ጤና ይስጥልን። አብይ ጉዳይ የውይይት ፕሮግራማችን ጀምሯል። መላኩ ብርሃኑ ነኝ። አብራችሁን ቆዩ። የኢትዮጵያ ሚዲያ አሳሳቢ ወቅት ላይ የደረሰ መስሏል። እምነት ሊጣልበትና በሙያ ስነ ምግባር ሊመራ የሚገባው ሚዲያ የፌስቡክና የዩቲዩብ አጀንዳ ተቀባይ ሆኗል ተብሎ እየተተቸ ነው። ብዙዎች ሚዲያውን ጽንፍ የያዘ፣ የመንግስትንና የቡድኖችን የፖለቲካ ፍላጎት ለማሟላት የሚዳክር፣ የሕዝብ አጀንዳ የሌለው ነው ብለው ሲተቹት ይደመጣሉ። በሙያ ስነ ምግባር ከመመራት፣ ያልተበረዘ መረጃን ከመስጠትና ከውግንና ከመጽዳት አንጻር ሲመዘን አሁን ያለንበት ጊዜ ጋዜጠኝነት እንደ ሙያ ፈተና ላይ የወደቀበት ጊዜ መሆኑም እየታየ ነው። የካድሬዎች፣ የባለቤቶች፣ የሃይማኖት እና የቡድን እንዲሁም የመንግስት ጣልቃ ገብነቶች መበርከት ሚዲያው የሚጠበቅበትን ገለልተኛ አቋም ይዞ ለመራመድ ያስቸግረው ይመስላል። ለውጡን ተከትሎ የብሔር ሚዲያዎች መቋቋማቸውንና ስራ ላይ መሆናቸውን አሁን ላለው ግጭት መስፋፋትና ለህዝቦች መቃቃር ተጠያቂ ምክንያት የሚያደርጉ በርካቶች ናቸው። ከዚህ አንጻር ሚዲያው በራሱ ያሉበትን ችግሮች፣ ከሁለተኛ ወገን የገጠመውን ፈተናና የሀገሪቱ ሁኔታ በሚዲያው አሰራር ላይ ያደረሰውን ተጽዕኖ በዛሬው ውይይታችን አጀንዳ አድርገን እንወያይባቸዋለን። የብሔር ሚዲያ መኖር ምን ጉዳት አለው? በኢትዮጵያ ውስጥ የሚዲያ ገለልተኝነት ወይም ውግንና መለኪያዎች ምንድን ናቸው? ሚዲያው በእርግጥም የግጭት አቀጣጣይ ሆኗል? ለዛሬ እንግዶቼ ታምራት ገብረ ጊዮርጊስና ጸዳለ ለማ ከማነሳቸው ጥያቄዎች ጥቂቶቹ እነዚህ ናቸው። ታምራት ገብረ ጊዮርጊስ የሳምንታዊ ፎርቹን ጋዜጣ managing editor ና ባለቤት ሲሆን፣ ጸዳለ ለማ ደግሞ የአዲስ ስታንዳርድ ኦንላይን መጽሔት ዋና አዘጋጅና ባለቤት ናት። ሁለቱም ከመሰረቷቸው ተጽዕኖ ፈጣሪዎች ሚዲያ ባሻገር በኢትዮጵያ ጋዜጠኝነትና ሚዲያ ላይ በርካታ መድረኮች ላይ ጥናትን አቅርበዋል። ለዘርፉ ተጠሪ ባለሙያዎችም ናቸው። ውይይታችንን እንጀምራለን። እንኳን ደህና መጣችሁ።
እግዚአብሔር ይስጥልኝ።
ሚዲያዎች ይህንን political party endorse አድርጌያለሁ ይልሃል። ከምን ላይ ተነስቶ? ከ neutral point ተነስቶ ነው ያንን የሚልህ አይደለም። ከነፃ ከገለልተኝነት ላይ አይደለም። የዛን የ political party አቋም ስለደገፈ ነው፣ ስላመነበት ነው።
ያ የተቀበልከው ይዘት ጥሩ inform አድርጎ ውሳኔህን ወስነህ በኋላ ስታየው regret የማታረገው፣ የምትጸጸትበት ውሳኔ ካልሆነ ጥሩ ጋዜጠኝነት ማለት እሱ ነው።
የብሔር ሚዲያ መፈጠሩ ሁሉም በየራሱ ምሽግ ሰርቶ እዛው እንዲቧድንና እንዲጠቃቃ ምክንያት ይሆናል እና የሚወጡት መረጃዎች የአንደኛውን የሚያኮስሱ፣ አንደኛውን የሚያነግሱ ይሆናሉ እና አሁን ላለው ግጭት ትልቅ contribution አላቸው የሚል በሰው ዘንድ ቅሬታ አለ።
ቢኖርስ ችግሩ ምንድን ነው? ችግሩ ይሄ ይሄ ነው፣ ይሄ ይስተካከል ነው መሆን ያለበት እንጂ አራት ቋንቋ የ national ቴሌቪዥንህ maximum አራት ቋንቋ የሚያስተላልፍበት፣ ነገር ግን የ80 ቋንቋዎች አገር ውስጥ ተቀምጠህ የብሔር በዚህኛው ቋንቋ መተላለፍ ያለበት ሬዲዮ አይኑር ማለት ጨቋኝ አስተሳሰብ ነው ለኔ።
ይሄንን እጅግ በጣም ተወዳዳሪ የሆነ የመገናኛ ብዙኃን ኢንዱስትሪ ለመግራት እና ፈር ለማስያዝ ይቻል ነበረ። ችግሩ ፖለቲካዊ አውዱ ራሱ ስላልተረጋጋ፣ በጣም መሰረታዊ በሆኑ ጉዳዮች ላይ አብዛኛው ህብረተሰብ ስምምነት ላይ ስላልደረሰ፣ በደንባራ በቅሎ ቃጭሉ ተጨመረና ባልተረጋጋ የፖለቲካ አውድ ላይ እጅግ በጣም ተወዳዳሪ የሆነ የሚዲያ ኢንዱስትሪ አለ።
አሁን ሚዲያው ተጽዕኖ ላይ እየወደቀ ያለው ከተለያዩ group የጎንዮሽ ነው።
የጎንዮሽ
የ group፣ የሃይማኖትም ይሁን የ political party፣ የግል ሚዲያውን ተጽዕኖ ላይ ሲያሳድረው ታያለህ። አንዳንድ ጊዜ pressure ኡ እንደውም እኔ ከምናገረው የራሳችንን ጋዜጠኞች ይህን ዜና አልሰራም እስከሚሉ ድረስ የሚያደርስ pressure ወይም ተጽዕኖ እየተፈጠረ ነው ያለው።
ጋዜጠኝነት የሚለካው fundamentally በመሰረታዊነት የሚለካው በይዘቱ ነው። ይዘቱ ምን አይነት ነው?
ለዚህ ነው ስንነጋገር እኔ እንደዚህ አይነት ሁኔታ ውስጥ ራሴን ከማገኘው ዘግተህ ሌላ ስራ ፈልጊ ነው፣ አስተማሪ መሆን ትችላለህ እንትን ብለህ ትተኸው ማለት ነው።
የፖለቲካ አውዱን ስርዓት ማስያዝ ትልቁ ራስ ምታት እሱ ነው መሆን ያለበት።
ተረጋግተን ስራችንን ነው መስራት ያለብን።
ስለዚህ ሰዎች በሚፈልጉት ቋት ውስጥ አይደለም የምንገባው፣ ስራችንን እየሰራ ነው።
ስራችንን
ይሄ ነው ለሚሉን ማስረጃዎች አሉን፣ ዘርግፎ ማየት ይቻላል። ያልዘገበው ነገር ካለ ይከራከሩን ነው ትልቁ ነገር።
እንዳልኩ እኔ የአማራ ሚዲያ ለምን የአማራ ሚዲያ ሆናችሁ ያለን የለም፣ ግን የአማራ protest ን እንደ አዲስ ስታንዳርድ የዘገበ ሌላ ሚዲያ የለም ከ A እስከ Z።
አሁንም የይዘቱንና platform ኡን የመለየት ነገር ነው። በ platform ደረጃ ወይ ቴሌቪዥን ወይ ጋዜጣ ወይ ዲጂታል ነው። ምንም ብሔር የለውም። ሁሉም የሚጠቀሙት አንድ አይነት ቴክኖሎጂ፣ አንድ አይነት ካሜራ፣ አንድ አይነት ቴሌቪዥን፣ ተመልካቹ የሚጠቀመው አንድ አይነት ቴሌቪዥን ነው። በ platform ኡ ልክ የከሌ ብሔር የከሌ ብሔር የሚባል ያለ አይመስለኝም። ይዘቱ ግን የማንን ፍላጎትና የማንን ጥቅም amplify ለማድረግ ነው በብዛት የሚጠቀሙበት ይመስለኛል ትልቁ ቁም ነገር። እሱም ቢሆን እንትኑ ይገባኛል፣ ለምን ሰዎች እንደሱ እንደሚሉ ይገባኛል። ለምሳሌ ቢዝነስ ላይ አተኩሮ በጣም የሚጽፍ ሚዲያ የቢዝነስ ሚዲያ ይባላል። ሃይማኖት ላይ በጣም የሚያተኩር ከሆነ የሃይማኖት ሚዲያ ይባላል። ወይም ደግሞ በየሚከተሉት የሃይማኖት ፍላጎት የነከሌ የነከሌ ቢባል፣ ፖለቲካ ላይ ያሉ እንደሚከተሉት ወይም amplify እንደሚያደርጉት አስተሳሰብ መጠን የነከሌ የነከሌ፣ ይሄ natural ነው። ከዚህ ውጭ ሊሆን አይችልም። ነገር ግን I think መጠየቅ ያለበት የሚመስለኝ ይልቁንስ ለምንድን ነው የሚጀምሩት ነው። እነዚህ ነገሮች በፊት አልነበሩም፣ ለምን አሁን መጡ? ለምሳሌ የከሌ ብሔር ሚዲያ፣ የከሌ ብሔር ለምን መምጣት አስፈለጋቸው? እሱን መጠየቅ የሚጠቅም ይመስለኛል። ስሜት ስላለ ነው። የእኛ ፍላጎት፣ የእኛ ድምፅ፣ የእኛ በደል፣ የእኛ ተስፋ፣ የእኛ ጥቅም አሁን ባሉት ሚዲያዎች ቦታውን አላገኘም ከሚል ስሜት የሚመጣ ነው። እንግዲህ እነሱ የእኛን ጉዳይ እንደዚህ ካልተከታተሉልን የእኛን የሚከታተልልን ያስፈልገናል ከሚል አስተሳሰብ የሚመጣ ነው። አንድ ቦታ ላይ አንድ የህብረተሰብ ክፍል በሃይማኖትም ይቧደን ወይም በብሔር ወይም በመደብ ወይም በጾታ በምንም ይሁን በምንም ግን ተገልያለሁ፣ ቦታ አልተሰጠኝም፣ የእኔ ጉዳይ በደንብ አልታየልኝም ብሎ ሲያስብ እና እንዲታይለት ሲሞክር ሲሞክር በር ሲዘጋበት እንግዲያውማ የራሴን ብቻ ጀምራለሁ ብሎ እንደሱ ከማድረግ የሚመጣ ይመስለኛል። ይሄ የ mainstream የሚባለውን ወይም legacy media የሚባለውን ድክመት ነው የሚያሳየው። ምክንያቱም ያ legacy media የሚባለው extensively ወይም በሚበቃ መጠን ያንን የህብረተሰብ ክፍል በሚያረካ መጠን ተሰርቶ ቢሆን ኖሮ አያስፈልገንም ብሎ እና ወደኋላ ደግሞ ሄደህ አሁን ገበያው ላይ ያሉትን ከሌ ለምን ተከፈተ፣ ከሌ ለምን ተከፈተ ብትል ከጀርባው የምታየው የምታነበው ነገር ይሄ ነው። ተገልለናል ወይም ድምጻችን ፍላጎታችን በደንብ represent አልተደረገም ነው። ነገር ግን commercial media ናቸው። ምንም ሆኑ ምንም commercial media ናቸው። ይልቁንስ የማናወራው ነገር ምን መሰለ? የኢትዮጵያ ሚዲያ ኢንዱስትሪ ላይ ምን አይነት የኢንዱስትሪ ሞዴል ነው መከተል ያለብን የሚለውን አንድም ጊዜ ማናችንም ቁጭ ብለን ተጨቃጭቀን ተከራክረን ወይም ተስማምተን ወይም ሳንስማማ አልተለያየንም። ስለዚህ ዝም ብሎ የተበጫረቀ ነገር ይመስለኛል። ለምሳሌ የምዕራብ ዓለም የሚዲያ ሞዴል በጣም commercialized የሆነ liberal media ነው። ይሄ ማለት ምንድን ነው? መንግስት ሚዲያ ውስጥ የለበትም፣ አይገባም፣ እንዲገባም ስለማይፈለግ። ነገር ግን ያሉት ሚዲያዎች በብዛት ገንዘብ ላይ ለባለ ሀብቶቻቸው፣ ለባለ አክሲዮኖቻቸው በየ3 ወሩ የሚለካ ከ15% 17% አካባቢ የሚደርስ፣ ግፋም ካለ 20%፣ 20% የሚጠጋ ትርፍ ማምጣት ስላለባቸው እንዴት ገንዘብ እንደሚገኝ የሚያተኩሩ ሚዲያዎች ናቸው እና liberal፣ highly commercialized የሆነ liberal media ይባላል። ከዛ ያለው ይሄ ምስራቅ አውሮፓ ላይ በብዛት ያለው፣ አሁን የኢትዮጵያ ሚዲያ እየመሰለ ያለው የ diversified የሆነ ግን pluralistic media የሚባለው ነው። ብዙ ድምፅ አለ፣ በይዘትም በ platform ም በጣም ብዙ አለ፣ ኃይለኛ ውድድር አለ። ነገር ግን በጣም የተለጠጠና ጽንፍ የወጣ ነው። ጽንፉ የሚመጣው ከፖለቲካ አውዱ ምክንያት ነው። እሱ ነገር በቅጡ እስካልሆነ ድረስ አይቀርም። አለበለዛ መታፈን ነው የሚመጣው። መታፈን ማለት የሆነ የህብረተሰብ ክፍል የሚዲያ አውታሮችን ይቆጣጠርና እሱ የሚፈልገው ድምፅ ብቻ እንዲሰማ ያደርጋል። ሌሎቹ ያንን ሚዲያ እንዳይዙ ይከለክላል። ከዚህ በፊት ሲደረግ እንደነበረው። አሁን ልዩነቱ ምንድን ነው? ይሄ የመቆጣጠር፣ የሚዲያ አውታሮችን በብቸኝነት የመቆጣጠር ችሎታ ከመንግስታትና ከቡድኖች እጅ አፈትልኮ ወጣ። ምክንያቱም ቴሌቪዥን ለማቋቋም የግድ የኢትዮጵያ መንግስት በ Broadcasting Authority በኩል መፍቀድ የለበትም። ከየትም ዓለም ሆነህ ቴሌቪዥን ጣቢያ መክፈትና ማሰራጨት ትችላለህ። ብዙ ሺህ ብዙ ሚሊዮን ሰዎች እጅ የሚደርስ መረጃን ለመላክ እንደ ድሮው ቴሌቪዥን፣ ሬዲዮ፣ ጋዜጣ ላይ ብቻ depend ማድረግ አያስፈልግም። ማንም ሰው ሞባይል ስማርትፎን እስካለው ድረስና ጥሩ internet connection እስካለው ድረስ የሚያደርገው ነገር ነው። ይሄንን ችሎታ ማጣት በተለይ በመንግስታት፣ በተለይ በጨቋኝ መንግስታት ትልቅ ማህበራዊ እና ፖለቲካዊ ለውጥ አምጥቷል። እና ይሄ pluralistic የሆነ የሚዲያ ከባቢ ያልተረጋጋ የፖለቲካ አውድ ባለበት ቦታ ላይ ወደ አደገኝነት ሊሄድ ይችላል። አሁን ሰው ስጋቱ ይሄ ይመስለኛል። አደገኛ እየሆኑ ነው፣ ብጥብጥ እያስፋፉ ነው የሚባልበት ምክንያት
እያቀጣጠሉም ነው ወደሚል ስሜት።
ትልቁ ጉዳይ የፖለቲካ አውዱ መሆኑ ቀረና manifestation ኑ ወይም ይሄ ቃል በጣም ብዙ ስለተጠቀሙበት መጠቀም አልፈልግም ነበር። መገለጫው፣ symptom ኡ፣ አንድ ሰው በሽታ ሲይዘው በሽታው የሚታይበት ምልክቶች አሉ። ሰው ምልክቱ ላይ ነው ያተኮረው። ይሄ ማለት ይኸውልህ ሚዲያዎቹ ምንም አስተዋጽኦ አላደረጉም እያልኩ amplify ያደርጉታል። ነገር ግን ዋናው መሰረ ቁም ነገሩ ወይም ዋናው ችግር እሱ አይደለም፣ የፖለቲካ አውዱ ነው። የፖለቲካ አውዱን ስርዓት ማስያዝ ትልቁ ራስ ምታት እሱ ነው መሆን ያለበት። ነገር ግን የአንድን ህብረተሰብ የሚዲያ ባህሪ በትልቁ define የሚያደርገው የትኛው አይነት ሚዲያ ነው ነው መሆን ያለበት ጥያቄ። ምንም ሚዲያ የሆኑ የአምስት ሰዎችም ይሁኑ የ50 ሚሊዮን ሰዎች ድምፅ ነው። ታፈንኩ፣ ቦታ አጣሁ፣ የሚገባኝን ውክልና አላገኘሁም ስላለ እኮ ነው ለመሰማት የሚፍጨረጨረው። እኛ ስላልጣመን ብቻ ይዘጋ ወይም ደግሞ ፍርሃታችንን ስላጎለበተው እንዲኖር አይፈቀድለትም ማለት ትልቅ ስህተት ይመስለኛል። ትንሽም ቢሆን የትንሽ የህብረተሰብ ክፍል በምንም ይደራጅ ድምፅ እስከሆነ ድረስ ያ ድምፅ መጠበቅ አለበት። ምክንያቱም የተረሳና የተገለለ ድምፅ ምልክት ስለሆነ። ነገር ግን ይሄ አይደለም define ሊያደርገው የሚገባው። መኖሩ ለህብረተሰቡ ጤንነት የሚጠቅመውን ያህል፣ ነገር ግን እሱ define እንዲያደርገው መፍቀድ በጣም polarized ስለሆኑ አሁን የምታያቸው ሰው የምትላቸው ሰዎች በጣም ብዙ አቤቱታ የሚያሰሙበት በጣም ስለተወጣጠሩ እነዚህ ዋናውን ሚዲያ define ማድረግ ሲጀምሩ ወይም ገዢዎቹ፣ ገዢ አስተሳሰቦቹ ወይም ገዢ agent ኦቹ እነሱ ሲሆኑ የስጋትና የፍርሃት ምንጭ ይሆናሉ። ከዛ ይልቅ ግን commercial የሆነው፣ professional የሆነው እና ደግሞ ዲሞክራቲክ የሆነው የሚዲያ ተቋም ዋና ሲሆን፣ የኢንዱስትሪ ዋልታና ማገር ሲሆን፣ በተወሰነ ደረጃ ደግሞ በህብረተሰቡ የኋላ ታሪክ ምክንያት መንግስት የሚዲያ ቦታ እንዲኖረውም ስታረገው፣ ምክንያቱም መንግስት እኮ አሁን ከብቸኛ ተቆጣጣሪነት ወደ ተፎካካሪነትና ተወዳዳሪነት ነው የመጣውና አንድ ቀን ተነስተህ እንደ ምዕራብ የሚዲያ ከባቢ መንግስት ጭራሽ መኖር የለበትም፣ እኔ በምከፍለው ታክስ ለምንድን ነው ፕሮፓጋንዳ የሚነፋብኝ ብትል የሚያዋጣ አይመስለኝም። እንደሱ ቢሆን እኔ በጣም እመርጣለሁ፣ ግን የሚያዋጣ አይመስለኝም። ስለዚህ የመንግስትም የሚፈልገውን መልእክት እና ማስረጽ የሚፈልገውን narrative ትርክት እንዲያደርግ ቢሆን የሚጎዳ አይመስለኝም። ነገር ግን መንግስቱም ሆነ ወይም የመንግስት ሚዲያ public media የሚባለውም ሆነ ይሄኛው ጽንፈኛ ሚዲያ የሚባለው ወይም ወገንተኛ ሚዲያ የሚባለውም የሚዲያውን ኢንዱስትሪ ሊቆጣጠሩት አይገባም። ያንን የሚዲያ ኢንዱስትሪ ሊቆጣጠረው የሚገባው commercialized professional የሆነውና ዲሞክራቲክ የሆነው ሚዲያ ከሆነ ጤናማ ይሆናል። ምክንያቱም ያኛው operate የሚያደርግበት የሚንቀሳቀስበት ስታንዳርድ የተለየ ስለሆነ ቅድም ስናወራ በነበረው ነገር ግን የነዚህ ድምፅ መኖር ደግሞ እጅግ እጅግ በጣም አስፈላጊ ነው። እነሱ ይደፈቁ ማለት መጀመሪያውኑ የተነሱበትንና የተፈጠሩበትን ምክንያት አለመረዳት ይመስለኛል እና ጤነኛ አይመስለኝም ወይም ውጤቱ የሚያምር አይመስለኝም።
Okay፣ እንደው እዚህ ጉዳይ ላይ ትንሽ ከሱ ወጣ እንበልና፣ ወጣም አንልም፣ actually እሱ ላይ ነው። ሚዲያ አሁን በብዙ ህብረተሰብ ዘንድ የእምነት ጥያቄ ያለበት፣ የመታመን ጥያቄ ያለበት፣ የአንድ ሚዲያ እሴት ደግሞ ታማኝነቱን አስቀጥሎ መጓዝ ነው ይባላል። የትኛው ሰው እንዳትሉኝ፣ ብዙ ሰው ሚዲያውን ታምነዋል ወይ ብትለው ሚዲያን እንደ አንድ ተቋም ዝም ብሎ ይወስድና የሚታመን ሚዲያ የለም፣ ትክክለኛ መረጃ ይሰጠኛል ብዬ የማስበው ሚዲያ የቱ ጋር እንዳለ ወይ ደግሞ በጥቂት በጣት የሚቆጠሩ ይጠቅሳል። እንደ ሀገር ግን በሚዲያ ኢንዱስትሪ ውስጥ ተአማኒ፣ ሰው ሊቀበለው የሚችል ሀሳብ ያለው፣ ከዛ በኋላም እሱን መሰረት አድርጎ informed society የሚፈጥር፣ ሚዲያ በመገንባት በኩል ክፍተት እንዳለብን ይታየኛል በግሌ። ከዛ አንጻር የታማኝነት ጉዳይ ሲነሳ ብዙ ጥያቄዎች ይነሳሉ። ታማኝነት ለማን? ሚዲያው ጋር ሲመጣ ለማን ነው እንድታመን የሚጠበቅብኝ? ለህዝብ ነው? ለቆምኩለት ዓላማ ነው? እሱን ለማስረጽ ነው መታመን ያለብኝ? ህዝብስ ስንል ማን ነው? በጋራ የተስማማንባት አገር የእኛ ናት የምንላት አለችን ወይ ወደሚል ጽንፍ ድረስ ላይ ሄዳል። ህዝብ ስንልስ ለእኔ ህዝብ ማለት ማን ነው? የኔ public፣ እኔ serve የማደርገው public ሁሉንም ነው ወይ የቆምኩለት? ለምሳሌ ኦሮሞ society ውስጥ ያለ ሚዲያ፣ ለኦሮሞን ድምጽ ለማሰማት የቆመ ሚዲያ የኔ ህዝብ የሚለው፣ public የሚለው የኦሮሞን ህዝብ ነው። Target audience እንለዋለን አይደለም? እሱ ላይ ነው focus የሚያደርገውና የታማኝነትን issue ስናነሳ የሚዲያ value ነው ካልን፣ እሴቱ ነው ካልን ጥያቄውን ግራ አጋቢ አያደርገውም ወይ የሚል ነገር አለኝ። ብዬ ቁጭ ብዬ ሳስብ ነበር ትላንትና። እና ታማኙ ሚዲያ ማን ነው? ማን በምንስ parameter ነው ታማኝ ብለን ልንገልጸው የምንችለው የሚለው ነገር ላይ ለምሳሌ አሁን አዲስ ስታንዳርድ ታማኝ ለመሆን ይሰራሉ?
ይሄ ይሄ ጥያቄ ውስጥ መግባት ራሱ የሌለበት ነገር ነው። ታማኝነት ለማን የሚለው ነገር በሚዲያ professional ሚዲያ ቤት ውስጥ ቦታም ሊኖረው የሚገባ ጉዳይ አይደለም። ምክንያቱም አንተ ማንንም target audience ህ ማንም ይሁን ማን ይዘትህ የምትሰራው ይዘት እውነትና እውነት ላይ ያተኮረ መሆን አለበት። የዜና፣ የ opinion፣ የ analysis፣ የ commentary እንደዚህ አይነት በርካታ ክፍፍሎች አሉ አይደለም። ትልቁ እኛ እንትን የምትለው የዜና ላይ ነው። አንተ እውነተኝነት መረጋገጥ፣ ምክንያቱም opinion ብዙ ሰው የብዙ ሰው ሀሳብ የሚገለጽበት ነው። Editorial ያንተ አቋም የሚገለጽበት ነው። Commentary ዎች የሌሎች ሰዎች research ሰርተው የሰሯቸው ነገሮች አሉ። እነዚህ classification ኖች አሉ። ዜና ላይ ግን የትም አትሄድም። ይሄ የሚፈቅድልህ ነገርም አይደለም።
Credibility አንዱ factor ስለሆነ ለዜና ታማኝነት
Factor ነው። ስለዚህ ታማኝነት ያንተ ለኦሮሞ ሕዝብ ዜና የምትሰራው ለኦሮሞም ሕዝብ ይሁን፣ ያ ዜና የሚመለከተው የኦሮሞም ይሁን የአማራውም ይሁን የትግሬውም ይሁን factual የዜና እንትን ከ fact ውጭ ሌላ ነገር የለውም። ወደ የትም መዝነፍ የለበትም። Serve ማድረግ ያለበት fact ኦችን ነው። ቁጥርም ጠቀስክ፣ ሰውንም እንትን አልክ፣ ታሪኩንም ተናገርክ፣ fact ላይ ነው የሆነው። ስለዚህ ይሄ ታማኝነትህ ለእውነት ነው ማለት ነው። ምንም matter የይዘቱ የ target audience ኡ እዚህ ጋር ጥያቄ ውስጥ የሚገባም ነገር አይደለም። ስለዚህ ታማኝነት ለማን የሚለው ነገር ራሱ ትክክለኛ እንትን አይደለም። ስለ ኦሮሞ ሕዝብ የምትዘግብ ከሆነ ታማኝነቴ ለሱ ብቻ ነው ብለህ ዜናክ ላይ የማይሆን ነገር፣ ምክንያቱም እሱን ነው target audience እሱ ነው የምትል ከሆነ በጣም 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 epic በሆነ መልኩ ውድቀት ውስጥ ገብተሃል ማለት ነው። ትልቅ በሆነ መልኩ። ስለዚህ አንተ ማገልገል ያለብህ fact ኡን ነው፣ እውነቱን ነው። ማንም ይሁን target audience።
ስለዚህ ሚዲያው ሳይሆን መረጃው ነው ተአማኒነት የሚጠበቅበት።
መረጃው ነው ተአማኒነት የሚጠበቅበት። ያ ግን ችግር ውስጥ አይከትህም ማለት አይደለም። እንደ ቅድም ታምራት እንደተናገረው ሰው አንዳንድ ጊዜ አንተ fact ኡን ስትዘግብ already ሰው ራሱን establish ያደረገው fact አለ፣ የራሱ fact። ያንተ fact hostile ይሆናል ለዛኛው።
ትዝ አለኝ አሁን cognitive dissonance ይባላል በ psychology።
Dissonance፣ yeah።
Cognitive dissonance ማለት ለምሳሌ አንተ እውነት ነው ብለህ የያዝከውን በጣም የምታምንበትን እና ምናልባት ሕይወቴን እሰጥለታለሁ ብለህ የምታምንበትን እውነት እኔ በማስረጃ አስደግፌ እውነት እንዳልሆነ ላረጋግጥልህ ብሞክር እምነትህንና አስተሳሰብህን ከምትቀይረው ይልቅ እኔ ያቀረብኩትን ማስረጃ ልክ አይደለም፣ ውሸት ነው ብሎ መጣል በጣም ይቀላል። ይሄ የሰው ልጅ ባህሪ ነው።
የሁሉም ሰው ልጅ ባህሪ
በብዛት የሰው ልጅ ባህሪ ነው። Cognitive dissonance ይባላል።
አሁን እኛ እየሄድንበት just anecdote, like active የሆነ anecdote እዚህ ጋር ልጥቀስ ብል የተማሪዎቹ መጠለፍ ዜና በ editorial room ውስጥ ትልቅ ፍጭት የፈጠረብን incident ነው፣ እኛ ውስጥ ማለት ነው። ለምን ብትል በብዛት የተማሪዎቹን መጠለፍ amplify የሚያደርጉ ድምጾች፣ የ social media ድምጾች፣ የ group ሚዲያ፣ የሌላው የሌላው convinced በጣም አምነው የተቀመጡት እነዚህ ልጆች የተጠለፉት በኦሮሞ Liberation Front ታጋዮች ነው። ያንተ ዜና ያንን እንዲል ይጠብቃል። ያንን ካላለ እነሱን ጠርቶ ዜናው በኦሮሞ Liberation Front የተጠለፉት ልጆች የሚል ነገር ከሌለበት you're against their fact፣ ከነሱ እውነት against ነህ ማለት ነው። እና በጣም ብዙ ወቀሳ፣ ብዙ ማስፈራሪያ ነው እየደረሰ ነው ያለው። በዜና ላይ ስትሰራ ግን ምናልባት opinion ስትል ሊሆን ይችላል ብለህ ልትል ትችላለህ። ሌላ ሰው opinion ጽፎ ናቸው ብሎ ቢልክል opinion ነው፣ somebody opinion ነው፣ ታትማለህ።
አንተ ዜና ስትሰራ ግን መንግስት ማንነታቸው ባልታወቀ እያለ ባለበት ሰዓት፣ even መንግስት ማንነታቸውን ጠርጥሮ ሰዎችን ቢይዝ፣ የኦሮሞ Liberation Front Army ዎችን ቢይዝ ራሱ እንደ ሚዲያ ዜና ስትሰራ ናቸው ብለህ አይደለም የምትሰራው።
ተጠርጥረው ነው።
ተጠርጥረው ነው ነው የምትለው። ፍርድ ቤት ቀርበው እንደ court of law እስከሚፈረድባቸው ድረስ suspect ናቸው። ይሄ ethics ኡ ያስገድድሃል። የሚዲያው ethics ያስገድድሃል። አትጠራም፣ አታቅም። ብዙ ጊዜ ይሄ ደግሞ ብዙ ወቀሳው የሚመጣብን፣ በጣም የሚገርመው ነገር innocent until proven guilty በሚሉ principle ኦች በሚመሩ ሀገሮች ውስጥ ያሉ ሰዎች they come to tell you, "Why didn't you፣ አንተ ለምንድን ነው ያልጠራው? OLF ለምንድን ነው ያልጠራችሁት እዚህ ጋር?" ይልሃል ዜና ላይ። ይሄ በጣም ፍጭት የፈጠረ ነው። ምክንያቱም ጋዜጠኞቹ እንትን ይላሉ ይህንን ለማለት፣ ምክንያቱም በጣም overwhelming ነው። ሁሉም ሰው አምኖበታል ወይም ብዙ ሰው አምኖበታል። ስለሆነ ጋዜጠኞች የዛ pressure ውስጥ ገብተዋል። ያንን ለማለት የሚሰሩ ዜና ላይ ያንን ብለው ለማቅረብ እንትን ይላሉና አንተ እንደ copy editor እንትን ትላለህ ነው። ይሄ ነገር ባልታወቁ ነው እስካሁን እያልክ ያለው፣ መንግስትም ባልታወቀ ነው እያለ ያለው። መጨቅጨቅና መውቀስና እንትን ማለት ያለብህ መንግስትህን ነው። ይህን ጉዳይ ከ end እስኪያደርስ ድረስ፣ እስከ ተጠርጣሪዎች ተይዞ ፍርድ ቤት ቀርቦ ይሄን ነገር አድርጓል ብሎ እንደ court of law ተፈርዶበት ጠላፊው ያኔ ነው matter of factly ዜና ስትሰራ ልጆቹን የጠለፈ ወይም የገደለ ወይም እንዲህ ብለህ የምትናገረው convicted ከሆነ በኋላ ነው። ይሄ basic የዜና principle ነው፣ basic ነው። እና በዚህ አይነት የሰው ግን እንደዛ ስላመነ ያንተም ዜና እንደዛ እንዲሆን expect ይደረጋል። So pressure ኡ ይመጣብሃል። ያንን ካላልክ እነዛኞቹን protect እያደረክ ነው የሚል ወቀሳ ነው የሚደርስብህ፣ የሚል bullying፣ የሚል ማስፈራራት፣ የሚደርስህ message፣ የሚደርስህ ኢሜይል እንደዛ ያለ ነው። So ጋዜጠኞች እዚህ አይነት አጣብቅኝ ውስጥ ነው የሚገቡት። ጋዜጠኝነት የህግ ደንቡን እንትን ማለትና ከዛ ከዚህ ጋር pressure ኡን satisfy ማድረግ ማለት ነው። እና ይሄ እንዳልከው ተአማኝነት የሚለው ነገር ለማን ነው የሚለውን ጥያቄ መጠየቅ የለበትም ጋዜጠኛ። ለማን ነው የኔ ታማኝነት? ያንተ ታማኝነት፣ ያንተ ታዛዥነት ለጋዜጠኝነት ethics ኡ ነው፣ ለሙያ principle ህ ነው መሆን ያለበት። አንዳንዴ ያንተ ብቻውን ከዚህ ጋር መጥቶ ህብረተሰብ establish ያደረገው fact እውነት አለ። ያንተ ብቻውን መጥቶ እዚህ ጋር ሊላተም ይችላል። አስፈሪ ነው። መተው ግን የለብህም። ምክንያቱም ስራዬ ብለህ ይዘኸዋል።
Label ላለመደረግ የሚደረግ ጥረትም አንዳንድ ጊዜ መረጃን ከመዘገብ መታቀብን ያመጣል።
ያመጣል። Deplatform ታደርጋለህ።
አዎ፣ ያ በራሱ እምነት የሚያሳጣ፣ ሚዲያው አይዘግበውም። ከዚህ ቀደም ብዙ የምናየው ነገር ነው። የ public television፣ national public ቴሌቪዥኑ የህዝብን ድምፅ የማይዘግብ ሆኖ ሁልጊዜም align የሚያደርገው የመንግስት ጉዳዮች ላይ ብቻ ስለሆነ ሰው የሚናገረውን ነገር አያደምጠውም። ወደ private ሚዲያዎች ይሄዳል። Private media ጋር ሲሄድ ደግሞ private ኡ ያሉት በጎ ነገሮችም አሉም ተባለ የሉም ተባለ ብቻ መንግስት አካባቢ ያሉ positive ናቸው የሚባሉትን ነገሮች እንዳለ ጭልጥ አድርጎ ትቶ ሌሎች በቃ ማለት public ኡ አላገኛቸውም የሚላቸው መረጃዎች ላይ ይመጣልና block ተፈጥሯል በመካከል። ሁለቱ አንዱ ከአንዱ ጋር dissolve የሚያደርጉበት፣ መረጃን በጋራ የህዝቡንም የመንግስትንም የ ruling party ውንም ወላ ስልጣን ላይ ያለውም አካል የሚሰራቸውን ስራዎች በአጠቃላይ በጋዜጠኝነት መርህ መሰረት የመዘገብ ጉዳይ ላይ ችግር ስለነበር የግል የመንግስት የሚባል block እንዲፈጠር ምክንያት ሆኗል። ስለዚህ የግል ጋዜጣ ልበልና አንድ የሆነ የልማት ጉዳይን discuss ቢያደርግ ይሄን እኮ ኢቲቪ ላይ ያገኘዋለሁ፣ ምን ታደርግልኛለህ አንተ ብሎ ይወረውሯል። የጎደለኝን መረጃ ነው አንተ ጋር የምፈልገው የሚል ስሜት ስላለ በዚህ መካከል ወደዚህ ወደ ከሌ ጠጋ ነው፣ ወደ ከሌ ጠጋ ነው የሚል ሀሳብ ኖሮት audience ኡ እንደፈለገ እንትን swing የሚያደርገው ሚዲያ እንዲፈጠር ምክንያት ሆኗልና label ላለመደረግ ሲባል የሆነ ቦታ ላይ የመለጠፍ ነገር በራሱ ሚዲያውን ታማኝነት ሲያሳጣው ኖሯል እስካሁን ድረስ። በዚህ ሂደት ከቀጠለ ችግር ውስጥ አንገባም ወይ ነው። ከዚህ ጋር ተያይዞ ታሜ፣ የፖለቲካ ኃይሎች ሚዲያውን ይፈልጉታል። ቅድም ጸዳል የሚያነሳችው ነው፣ አውርተነው ነበረ። ሌላውም individual ኡም ይፈልገዋል። የሆነ አቅም ያለው የሆነ ቡድንም ሚዲያውን ይፈልገዋል። የየራሱን slice፣ የየራሱን share ከሚዲያ ውስጥ ይፈልጋል። የእሱን እንዲያስተጋባለት የሚፈልገው ጉዳይ። በዚህ ውስጥ እንግዲህ ሚዲያው አንዱን ላለማስከፋት፣ በአንዱ ላለመወጠር፣ ላለመፍረስ፣ የ existence ኡን ላለማጣት በሚያደርገው ጥረት ውስጥ እያስተናገደ ሲሄድ የየአካሉን የሚፈልገው አካል ለሱ ተገዢ እየሆነ ሲመጣ የዚህ የኢትዮጵያ ሚዲያ ከእምነት አንጻር፣ ከውግንና አንጻር እያየነው ስንሄድ የወደፊት ጉዞ አጣብቂኝ ውስጥ አልገባም ወይ? አደጋ ውስጥ አይደለም ወይ ያለው? እስኪ ይሄን ነገር እንየው፣ ምናልባት analysis ልንሰራበት የምንችል ከሆነ።
በመጀመሪያ የእኔ ታማኝነት ለ conscience ኤ ነው፣ ለራሴ ሕሊና ነው። ሕሊናዬ ያልፈቀደውን ነገር ማድረግ አልፈልግም።
ችግሩ ሕሊና የፈቀደው ነገር በምታደርግበት ጊዜ ሌላ በጣም ኃይለኞችና ጉልበተኞችን ታስከፋለህ። እነዛ ኃይለኛና ጉልበተኛ ሰዎች ግለሰቦች ወይም ቡድኖች ሊሆኑ ይችላሉ። የጋዜጠኝነት ፈተናው የሚመጣው እዛ ጋ ነው። Courage፣ በእንግሊዝኛ courage የሚባለው ወይ ጽናት፣ ድፍረት የሚባለው ስራህን ያለምንም ማለት አልችልም፣ ያለ ፍርሃትና ያለ ማዳላት የመስራት ጽናት ሲኖርህ፣ without fear or favor ይባላል። የምትወዳቸውንና ካንተ ጋር የሚስማሙ ሰዎችን ሆነ ብለህ ከመንገድህ ወጥተህ ለመጥቀም ሳትሞክር፣ የሚጠሉህንና የምትጠላቸውን ወይም ሊጎዱህ የሚፈልጉ ሰዎችን ከመንገድህ ወጥተህ በመፍራት ለማጥቃት ስትሞክር ወይም በፍርሃት ላለማድረግ ስትሞክር የዛን ጊዜ ይበላሻል ጋዜጠኝነት። ስለዚህ without fear እና favor፣ ያለ ፍርሃትና ያለ አድሎ በጽናት ሕሊናህ የሚፈቅደውን ነገር ለመስራት መሞከር ነው ትልቁ ፈተና። ይሄንን በጣም abstract ሳላደርገው ምን ማለት መሰለ፣ ቅድም ያወራነው የአንድ ሚዲያ ላይ ያሉ የተለያዩ ነገሮች የሚሰሩባቸው ስታንዳርዶች የተለያዩ ቢሆኑም እንኳን ጋዜጠኛ ሆነህ በምትሰራበት ጊዜ የሙያ ስነ ምግባር ደንብ አለ። ይሄ የሙያ ስነ ምግባር ደንብ ለአንድ ሀገር ተብሎ የሚሰራ ነገር አይደለም። ዓለም አቀፍ framework ያለው ነው። ጃፓንም ሂድ ራሽያ፣ በሙያ የዳበረ የሚዲያ አሰራር ስነ ምግባር ደንብ አለው። ለሱ ታማኝ የመሆን በራስ ላይ የተጣለና የተጫነ ግዴታ አለ። ሁለተኛ ግን የምትሰራበትን አገር ሕግ የማክበር ግዴታ ደግሞ አለ። ይሄ ማለት በሕጉ በሙሉ ልትስማማለህ ማለት አይደለም። ላትስማማ ትችላለህ፣ ልትተቸው ትችላለህ እንደፈለክ። ነገር ግን ትጥሳለህ ማለት ደግሞ አይደለም።
የማክበር ግዴታ አለብህ እስካለ ድረስ።
የማክበር ግዴታ አለ። ስለዚህ የአገሩ ሕግ አለ። የአገሩን ሕግ እየተቸኸውም ቢሆን አትጥስም። የራስህ የምትሰራበት በራስህ ላይ የጫንከው፣ ከስራ ባልደረቦች ጋር ሆነህ በራስህ ላይ የጫንከው የስነ ምግባር ደንብ አለ። እሱን ትከተላለህ። ከምንም ነገር በላይ ግን ያለ ፍርሃትና ያለ አድሎ የመስራት፣ ለሕሊናህ ታማኝ የመሆን፣ ሰው ሲጠይቅህ እንዴት እንዲህ ታደርጋለህ ሲልህ ያለህ ምርጫ ወይ ልክ ነኝ ብለህ በትክክለኝነትህ መጽናትና ማስረጃ ማቅረብ መቻል ነው። አለበለዛ ከተሳሳትክ ደግሞ ልክ ነህ፣ እርግጥ ነው ተሳስቻለሁ፣ ይህንን ማድረግ ነበረብኝ ብለህ ስህተትህን መቀበል ነው። ነገር ግን ከነዚህ ወጥተህ አዎ ምን መሰለህ ማለት ስትጀምር፣ እኔ እንደሱ አይደለም ማምነው፣ ነገር ግን እነንትናን ፈርቼ ወይም እነንትና ጥቅሜን ይከለክሉኛል ብዬ ማለት ስትጀምር ነው ነገሩ የሚበላሸው። ሚዲያ ውስጥ የምንሰራ ሰዎች የምንፈልገው ነገር፣ የምንራኮትበት ነገር attention ነው። Attention ለማግኘት ነው። ምንም በለው ምንም፣ ይሄ professional የሆነው ሚዲያ ነው የምልህ። Weaponized የሆነው ሚዲያ ልክ ከጦርነት አትለየው። አንድን ህብረተሰብ ለሆነ ግንባር የማሰለፍ አንድ አካል ነው weaponized ሲሆን ሚዲያ፣ ፕሮፓጋንዳ ይሉታል። ከሱ ውጭ ያለው ግን professional ለመሆን የሚሞክረው ሚዲያ ትልቁ ትግሉ attention ማግኘት ነው። በተለይ ደግሞ በአሁን ዘመን፣ ድሮ ትንሽ ይሻል ነበረ፣ ምክንያቱም medium ኦቹ ትንሽ ስለነበሩ እነሱም platform ኦቹ 24 ሰዓት አይሰሩም ነበር። አሁን ግን attention ለማግኘት፣ አሁን ለምሳሌ ይህንን ፕሮግራም የሚያዳምጡ የሚከታተሉ ሰዎች የምናወራው ወሬ ካልጣማቸውና ትንሽ ከሰለቻቸው maybe ምናልባት 20 30 ቻናል ቀይረዋል። በዚህ መካከል እነሱ ያላቸውን attention ይዞ መቆየት ትልቁ ፈተና እሱ ነው። እና ይሄ የ attention አትኩሮት የማግኘት ውድድር ብዙ ነገር እንድናደርግ ያስገድደናል። አንዳንድ ጊዜ ከመስመራችን እንድንወጣ ሊያደርገን ይችላል። ምክንያቱም ይህንን አትኩሮት ካላገኘን የመኖራችን ምክንያት ይጠፋል። ሌላም asset ኣችን ግን ጥሪታችን credibility ያችን ነው፣ ተአማኒነታችን ነው። ለምሳሌ የሆነ ዜና ሰምተህ እውነት ነው ልክ ነው ብለህ ሽንጥህን ገትረህ የምትከራከረውና መጨረሻ ላይ ከየት አመጣኸው ስትባል ቢቢሲ ላይ ነበር የምትለው፣ ቢቢሲ የገነባው በ70 በ80 ዓመት ሂደት ውስጥ የገነባው credibility አለው። ወይም አዲስ የተከፈተ የሀገር ውስጥም ይሁን የውጭ የቴሌቪዥን ጣቢያ ላይ ሰምተህ እውነት ነው ብለህ ሽንጥህን ገትረህ ተከራክረህ ከየት አመጣኸው ስትባል ከእንትና ቴሌቪዥን ስትባል አይ የምትባለው በዛ ምክንያት ነው። የ professional media credibility በትንሽ ጊዜ የሚመጣ ነገር አይደለም። በብዙ ዓመታት ውስጥ የሚፈተን ነው። በዚህ ሂደት ውስጥ ከሚከተሉት ሰዎች ጋር relationship develop ያደርጋል። እነዛ ሰዎች እኮ ብዙ test ያደርጉታል። አንዳንድ ጊዜ በጣም አደገኛ ስህተት ተሳስተህ ስህተትህን የማረም courage ሲኖርህ ያያሉ። ይቅርታ ስትጠይቅ አዎ ተሳስቻለሁ ስትል ያያሉ። ብዙ ጊዜ ያልካቸው ነገር ትክክል ሆነው ያገኛሉ። Informed በመሆናቸው ምክንያት ለዛ ሚዲያ የሚሰጡት ባለውለታነት አለ። እኔ እኮ እንደዚህ ያደረግኩት እናንተን ሚዲያ ላይ ይሄንን ሰምቼ ነው ይለዋል። ግን በወሰኗቸው ውሳኔዎች ላይ ሁል ጊዜ ጸጸት ላይ የሚወድቁ ከሆነ የዛን ጊዜ ነው credibility ው የሚጠፋው፣ አይኖርም። አሁን ለያይተን ማየት ያለብን እሱን ይመስለኛል። Weaponized የሆነው፣ polarized የሆነው ሚዲያ ማን ነው? Professional media፣ commercial professional የሆነው ሚዲያ የትኛው ነው? በ public media ስም ስልጣን ላይ ያለውን ኃይል ወይም ኃይሎች ፍላጎት፣ አንድ ኃይል አይደለም። በነገራችን ላይ አሁን እኮ የፌዴራል መንግስት የሚዲያ outlet ኦች አሉ፣ የክልል ሚዲያ outlet ኦች አሉ። እስከ ዛሬ ድረስ ከአንድ ምንጭ ይዘታቸው ከአንድ ምንጭ ስለሚመጣ አንድ ይመስሉን ነበረ። አሁን ግን በተለይ አንዳንዶቹ ክልሎች amplify የሚያደርጉት ነገር በፌዴራል መንግስቱ ቁጥጥር ስር ያሉ public media የሚባሉት amplify ከሚያደርጉት ጋር የሚገናኝ አይደለም ወይም የተስማማ አይደለም። ስለዚህ መንግስት ብለን አንድን ብቻ አይደለም ማሰብ ያለብን። በጣም ብዙ የመንግስትነት ባህሪ ያላቸው ሚዲያ የተቆጣጠሩ ለፕሮፓጋንዳ ምክንያትና ፍላጎት የሚጠቀሙ አሉ። ይሄ ሁሉ ወዴት ይወስዳል መሰለ? መጨረሻ ላይ ህብረተሰብ ውስጥ ያለ የሚዲያ literacy አለመኖር ደግሞ ይሄ ተጠቃሚው ህብረተሰብ ፍሬውን ከገለባው ለመለየት ወይም የሚፈልገውን ከማይፈልገው፣ የሚያምነውን ከማያምነው ለመለየት የተቸገረ ይመስለኛል። ምክንያቱም በስመ ሚዲያ በቃ ሚዲያ perception ኑ ሚዲያ እንደዚህ ነው፣ ስለዚህ ሚዲያ እንደዚህ ነው ማድረግ ያለበት ተብሎ ስለሚታሰብ ይመስለኛል እንጂ እኔ አንዱ ቻናል ላይ ገብቼ የምጠብቀውን ማወቅ አለብኝ። አንዳንድ ጊዜ ሁለት ሶስት ቻናል አራት ቻናል እኮ ሰዎች ያሉ፣ ይሄንን view ለማግኘት እዚህ ጋር እሄዳለሁ፣ ይሄንን view እዚህ ጋር እሄዳለሁ፣ ይሄንን view እዚህ ጋር እሄዳለሁ። ከነዚህ ቀርቀብ አድርጌ ደግሞ የራሴን አስተሳሰብ ደግሞ የራሴን judgment ወይም የራሴን ብያኔ እሰጣለሁ የሚሉ ሰዎች አሉ። እንዳልኩ መጥፎ ነው ማለት አይደለም። ድምፅ ስለሆኑ መሰማት አለባቸው። እነሱ ግን ያንን የሚዲያውን ተቋማዊ ቅርጽ በ define ሊያደርጉት አይገባም ነው።
ተመልካቾቻችን ውይይታችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ ውይይታችን ቀጥሏል። ወደ መጨረሻ የውይይታችን ሀሳብ እንሂድ። ይህን ሁሉ ነገር ስንል ቅድም እንዳልነው ነው፣ በኢትዮጵያ ውስጥ አሁን እየሰራ ያለው ሚዲያ ከነጥረቱም ቢሆን ከነችግሩም ቢሆን በተወሰነ መልኩ የተሻለ ጉዞ ለማድረግ እየሞከረ ያለ ሚዲያ አለ። በዛው መጠን ደግሞ irresponsible የሆነ ኃላፊነትም የማይሰማው ዘገባም የሚያቀርብ ሚዲያ አለ። አንዳንድ ጊዜ በሚቀርቡ መረጃዎች ላይ ተንተርሶ ህብረተሰቡ ለግጭትም ለመነታረክም ለክርክርም ከዛም አልፎ ደግሞ ለመቀየምም ያደረሰውን መረጃ የሚያቀርብ ሚዲያ አለ። በእነዚህ ሁሉ መካከል ይህንን የሚቆጣጠር አካል ሊኖር ይገባል ተብሎ ይታሰባል። ሚዲያ የ regulatory ወይም ደግሞ የቁጥጥር መንገዶች ሊኖሩ ይገባል። ራሱን መቆጣጠር አለበት፣ እርስ በርስ መተያየት አለበት። ሌላ ደግሞ አንድ አካል ሊኖር ይገባል የሚል አለ። ግን እዚህ ላይ የሚዲያ ነጻነትን ጥያቄ ውስጥ የሚከቱ አሉ። እንደዚህ ቁጥጥር ካለብን ይሄን ስራ ይሄን አትስራ፣ ለምን ይሄን ሰራ የምንባል ከሆነ ምኑን የሚዲያ ነጻነት አለው የሚል እሳቤ ያላቸው ባለሙያዎች እንዳሉም አንዳንድ ጊዜ informally ከማድረጋቸው ውይይቶች መረዳት ችያለሁ። በእርግጥስ የሚዲያ ነጻነት ሲባል ከሚዲያ ቁጥጥር ነጻ መሆን ማለት ነው ወይ? ቅድም ጠቀስ እያደረግሽ ስላለፍሽ ነው ጸዳለም። ቁጥጥርስ ያስፈልጋል ወይ በሚዲያ ላይ? ማን ነውስ ተቆጣጣሪው?
እንግዲህ በእኛ context የመጀመሪያው የመንግስት ብለህ ስትል የሚዲያውን የሚመዘግበው ሚዲያ የሚዘግበውን እየተከታተለ ስህተት ስትሰራ ማስጠንቀቂያ letter የሚጽፍልህ authority የኢትዮጵያ Broadcast Authority ነው። እኔ ይሄ authority አይኑር የሚል አስተሳሰብ የለኝም። ካለን ወቅታዊ ሁኔታ፣ ካለን factual እንትን አገሪቷ ካለችበት አይኑር የሚል የለኝም። እንደ ሚዲያ ላይ እንደሚሰራ ሰው ሚዲያው ነፃ ሆኖ እንዲያገለግል እኔ content ኡን መንግስት በየምሽቱ እያነበበ እዚህ ጋር ይህችን ቃል አሳስተሻል እዚህ ጋር አይነት መንግስት እንዲኖር የምፈልግ ሰው አይደለሁኝም። ነገር ግን ካለው factual On the ground ያለው አሁን እየተፈጠረ ያለው የአዳዲስ ሚዲያዎች አመጣጥ አዘጋገብ ላይ፣ አዳዲስ ሚዲያዎች ብቻ አይደለም በነገራችን ላይ፣ even established legacy media የምንላቸው ነገሮች ያልተዘጋጀንባቸው እውነታዎች ጋር ተፋጠናል በአሁን ሰዓት፣ which is that ከዚህ በፊት እኛ ስንዘግብ መንግስት በህዝብ ላይ የሚያደርሰውን violence ነው ብዙ ጊዜ experienced ም ሆነህ የምትደግፈው፣ በድፍረትም መጥቀስ የምትችላቸው ነገር። ይሄ ተቀይሯል። ይሄ dynamics ኡ ተቀይሯል። የ political instability ው ተቀይሯል። ቅድም ታምራት ሲላቸው የነበሩት የፖለቲካ አለመረጋጋት እውነቶች አሉ። እነዚህ ደግሞ ግጭቶችን ለምሳሌ ከ3 ሚሊዮን ህዝብ በላይ የተፈናቀለበት አመት ነው ያየነው ያለፉት አንድ አመት ተኩል ማለት ነው። ያ ብቻም ሳይሆን ከዚህ በፊት አይተን የማናቃቸው ከአንድ አካባቢ የሚፈናቀል በሺ፣ በ30,000፣ በ40,000 በአንድ ግጭት ብቻ ያን ያክል እንትን እዚህ ላይ አዘጋገባችን ላይ ልምድ አልነበረንም እና የህዝብ ለህዝብ ግጭት አድርገን ስንዘግብ የነበርን በጣም ብዙ ሚዲያዎች አሉ። ይሄ በጣም በጣም ፈታኝ ነው ለኢንዱስትሪው credibility ተአማኒነትም በጣም ፈታኝ ሁኔታ ነው ያጋጠመ። ምክንያቱም እንደዚህ ስትል ለምሳሌ ከዚህ ክልል ከዚህ area ውስጥ ይህን ያክል ህዝብ ተፈናቀለ ስትል አፈናቃዩንም በህዝብ ስም የመጥራት tendency ብዙ ጊዜ ታይቷል ሚዲያ ላይ ማለት ነው። አንድ ይሄ ነው። ሁለተኛ ትልቁ ያጋጠመን መንግስትን ራሱ እንደ ተአማኝ የመረጃ ምንጭ አድርጎ የመውሰድ ችግር። ለምሳሌ በአሁን ሰዓት ምዕራብ ኦሮሚያ ላይ እየተከናወነ ያለ በመንግስትና በታጣቂ ኃይሎች እየተከናወነ ያለ ግጭት አለ። አንዳንድ መረጃ ለማግኘት ስትደውል አንድ ቀበሌ ውስጥ ሁለት የመንግስት ባለስልጣናት ሁለት የተለያየ ነገር ነው የሚነግርህ። አንደኛው ከታጣቂው አካል ወገን ሆኖ ነው የሚነግርህ፣ አንደኛው ከመንግስት አካል ሆኖ ነው የሚነግርህ ማለት ነው። ያልታጠቀ ሰው ሞቷል የሚል information ይዘህ ስትደውል ሁለት አይነት መረጃ ከመንግስት አካል ታገኛለህ። ይሄ በጣም ፈታኝ ሁኔታ ውስጥ ነው የከተተን። So እነዚህ ነገሮች የምትሰራቸው ዜናዎች በዚህ ተጽዕኖ ስር ሲወድቁ መንግስት መልሶ regulate ያድርገን ማለቱ በጣም ለእኔ አስቸጋሪ ነው። ነገር ግን ካለንበት ሁኔታ ሲታይ የ broadcast authority clearly እዚህ ጉዳይ ላይ እየሰራ ካለበትም እንትን የበለጠ ጨምሮ መስራት አለበት የሚል አቋም አለኝ። አንደኛው ይሄ ነው። መንግስት የ regulatory body ው ማድረግ አለበት። ሁለተኛውና ቢሆን እኔ የምመኘው፣ መንግስትም እጁን ከራያችን ላይ እንዲያነሳ የምመኘው የ self regulatory አካል ቢኖረን ነበር።
ራስን በራስ መቆጣጠሪያ
ራስን በራስ የመግራት፣ ራስን በራስ እንትን የማድረግ የሚዲያ council መቋቋሙ ትልቅ አስተዋጽኦ ይኖረዋል ብዬ የምገምተው እዚህ ጋር ነው። ምክንያቱም ሌሎች ሀገሮች govern የሚያደርገው ሚዲያውን govern የሚያደርገው የራሳቸው council ነው። ስትወጣም የማይሆን ነገርም ስትዘግብ ወይም individual ኦችም ላይ group ንም የሚጎዳ ነገር ስታደርግ ከሚዲያ council ውስጥ እስከ መሰረዝ ድረስ አቋም ሊወስድብህ የሚችል የራስህ ሚዲያ council ነው። ከመንግስት ጋር ምንም እንትን የለም፣ ከፍርድ ቤት ጋር የለም፣ ከፖሊስም ጋር ግንኙነት የለም። እንደዚህ አይነቱ ነገር ቢኖር እዚህ ሀገር መንግስትም እንትን encourage ም ሊያደርግ የሚገባው ይህንን ነገር አቋቁመን ራሳችን የራሳችን self reflect እያደረግን ለሙያው ታማኝነታችንን እርስ በርስ እንትን እያልን የምንቀጥልበት መድረክ ቢኖር ከምንም ነገር በላይ ተመራጭነት ያለው ነው። ይሄ እስከሌለ ድረስ ግን ሚዲያውን በአሁን ባለበት አዲስ እየወጣ ያለውም አይደለም አሮጌውም ራሱ ሚዲያ ልምድ አንሶት አንዳንድ ስህተቶች የሚሰራቸው በጣም consequential የሆኑ ስህተቶችን እየሰራን ባለንበት በዚህ ወቅት ላይ ዞሮ ዞሮ መንግስት እነዚህን ጉዳዮች regulate አያድርግ ብሎ መናገሩ I think ለእኔ ይከብደኛል እንደዛ ብሎ መናገሩ። ይሄ እንግዲህ ለሚዲያ freedom ያለኝ ፍላጎት ሳይቀንስ ማለት ነው፣ ካለው እውነታ በመነሳት ማለት ነው።
ሚዲያው የዛ እያንዳንዱ ሰው ዜጋ ሀሳቡን የመግለጽ ነጻነቱ ማካሄጃ ነው። ሀሳብን በመግለጽ ነጻነት መብት ላይ መንግስት ምንም ያገባዋል ብዬ አላስብም። ሊያገባውም አይገባም።
ሚዲያ ላይ ሲሆን
ምንም ላይ ማንም ሰው የራሱን ሀሳብ ስህተትም ቢሆን ጥላቻም ቢሆን የመናገር መብቱ ሊከበርለት ይገባል። ጥላቻም ቢሆን እንኳን tolerate መደረግ አለበት፣ accommodate መደረግ አለበት።
ግን ታትሞ ለህዝብ መሰራጨት አለበት። Public በምንለው ሚዲያ።
በምንም ይሁን የእኔ የግለሰብ አስተሳሰብ እስከሆነ ድረስ እኔ የማምነውና የምፈልገውን ነገር እንደፈለግኩ የመናገር መብቴ ላይ የውጪ ተጽዕኖ ሊኖርብኝ አይገባም። ሌላ ሰው የኔን ንግግር በተሻለ በብዙ በጠንካራ በፍቅር ንግግር መደርመስ መብቱ ነው። እኔ ግን የመናገር መብቴ በምንም ኃይል ሊገደብ ይገባል ብዬ አላምንም።
Individual right።
ወደ ግል ወደ ኢንዱስትሪ ሲመጣ ግን ኢንዱስትሪው ራሱ አንድ አይነት አይደለም። ለምሳሌ broadcasting ኢንዱስትሪውን መንግስት የሚቆጣጠርበት rationale አለው፣ ምክንያት አለው። Frequency ስለሚመድብ ነው። Frequency የአንድ ሀገር ሀብት ነው፣ እንደ ልብ የለም። ስለዚህ የምሰጥህን frequency ለምን ለምን ዓላማ እንደምትጠቀምበት ማወቅ እፈልጋለሁ እና በገባኸው ቃል ኪዳን መሰረት እየሰራ መሆንህን ደግሞ ማየት እፈልጋለሁ ሊል ይችላል። እሱን understand አደርጋለሁ። ይዘቱን ግን ሊሆን አይገባም። ሁለተኛ የህትመት ኢንዱስትሪ አለ ወይም ዲጂታል ኢንዱስትሪ አለ ወይም መንግስት frequency የማይመድብባቸው ኢንዱስትሪዎች ደግሞ አሉ። እነሱ ደግሞ ቢዝነስ ናቸው፣ incorporated ናቸው፣ የ business element አላቸው። ብዙ ህጎች ይገዟቸዋል። ከሰራተኞቻቸው ጋር የአሰሪና ሰራተኛ ህግ ይገዛቸዋል። የታክስ ግዴታ አለባቸው። ሻጮች ናቸው፣ ገዢ ናቸው። አንድ ብቻ ሳይሆን በጣም ብዙ የተለያዩ እንደ ማንኛውም ህብረተሰብ ውስጥ እንዳሉ የተለያዩ ቡድኖች የሚገዛቸው ህግ ይኖራል። በዛ ምክንያት የሚመጣ corporate regulation ን accept አደርጋለሁ። በይዘት የሚመጣን ነገር ግን accept አላደርግም ወይም አልቀበልም። ይህን የማልቀበልበት ምክንያት የሀሳብን የመግለጽ ነጻነት ተቀጥላ ስለሆኑ ነው እነዛ ነገሮች። ነገር ግን እንደፈለጉ ይፈንጩ ደግሞ አልልም ወይም ደግሞ አለባቸውም ብዬ አላምንም። እኔ ራሴ ለምሳሌ ይህን የምልበት ምክንያት ምንድን ነው? Attention ለማግኘት ስንፈልግ፣ የ credibility ጥሪታችንን፣ የተአማኒነት ጥሪታችንን ለማግኘት ስንል ማን ነው የሚቆጣጠረን? Attention የሚሰጠን ነው ሊቆጣጠረን የሚገባው። ታምራት የሚሰራበት ሚዲያ ታማኒ አይደለም፣ ወሽካታ ነው፣ ውሸታም ነው፣ በጣም ያዳላል። ስለዚህ አልፈልገውም ብሎ ሊቆጣጠረኝ የሚገባው attention ኑን የሰጠኝ የህብረተሰብ ክፍል ነው። ምንም attention ካላገኘው፣ ምንም አትኩሮት ካላገኘው አልኖርም። ምንም business rationale የለውም። እንግዲህ ይሄ እንዳልኩ ቅድም ጀምሮ እንደምነግር weaponized ከሚሆነውና ለፕሮፓጋንዳ ዓላማ ከተቋቋመው የተለየ ነው። ለዚህ ነው እነዛ ገዢ ሊሆኑ አይገባም ያልኩት። ይሄኛው ግን commercial በመሆኑ ምክንያት ብዙ attention ባገኘ ቁጥር ስለሆነ የ business rationale ኡ ወይም በቢዝነስ የመቆየት ተስፋውና እድሉ ያለው እሱ ስለሆነ የመጨረሻው ብያኔ መምጣት ያለበት ከመንግስት ወይም ከተለያዩ የፖለቲካ ኃይሎች መሆን የለበትም። Attention ኑን ከሚሰጠው የህብረተሰብ ክፍል ወይም ዜጎች መሆን አለበት። ግን እኔ በጣም የሚያሳስበኝ ይልቁንስ እኛ ጋዜጠኞቹ የሚዲያም council የሚባለውም እንዳለ ሆኖ የእኛ ትልቁ ችግራችን የሚመስለኝ ከስልጣን ጋር ያለን ቁርኝትና አስተሳሰብ ነው። ስልጣን ስል የመንግስት ስልጣን ብቻ አይደለም። ህብረተሰብ ውስጥ ብዙ የስልጣን ምንጮች አሉ። ሀብት የስልጣን ምንጭ ነው። ጉልበት የስልጣን ምንጭ ነው። ህጋዊ የመግዛት ወይም የማስተዳደር መብት የስልጣን ምንጭ ነው እና ስልጣን ከአንድ ቦታ አይደለም የሚመጣው፣ ከብዙ ቦታ ይመጣል። እኛ ስልጣንን የምንመለከትበት መንገድ፣ ስልጣን እኛን የሚመለከትበት መንገድ፣ በዚህ interaction ውስጥ ህብረተሰቡ ደግሞ እኛን የሚያይበት መንገድ ነው መስተካከል ያለበት ብዬ የምከራከረው እኔ። እኛ ስልጣንን ለማገልገል የቆምን አይደለንም። አንዳንድ ጊዜ ከስልጣን ጋር በማይሆን ነገር እንቆራኛለን። በአስተሳሰብም ቢሆን ስልጣን የሚፈልገውን ነገር ከራሳችን እምነት ተነስተን ለማገልገል እንነሳለን። ቅድም ስናወራ የነበረው ለምሳሌ አንድ ሚዲያ ይነሳና እኔ የዚህን የህብረተሰብ ክፍል፣ የተረሳ የተገለለ የህብረተሰብ ክፍል ድምፅ ነው የማሰማው ሲል ከዛ ጀርባ ስልጣን አለ። ስልጣንን exercise የሚያደርጉ ኃይሎች አሉ። ከነሱ ጋር መሳ ለመሳ እንገጥማለን። እሱ ለሙያ ስነ ምግባራችን ታማኝ እንዳንሆን ምክንያት ይሆነናል ወይም ያስገድደናል። ወይንም ደግሞ ከሀብት ጋር ያለን ቁርኝነት ይመጣል። ሀብት ያላቸውን ሰዎች ለማስደሰት ስንል የምናደርገው ነገር ይኖራል። ይሄ ምን ያመጣል? እነሱ እኛን የገደል ማሚቶ አድርገው ወደ መቁጠር ይሄዳሉ። አንዳንድ ሰዎች እኮ ይነግሩናል ተቆጥተው፣ ለምንድን ነው ይሄንን ያወጣኸው ይላሉ። ማውጣት ስላለብኝ፣ እኔ እንድታወጣ አልፈልግም፣ ማን ፈቀደልህ? እንደሱ እኮ አይሰራም ብሎ ለማስረዳት መሞከር ደግሞ ይመጣል። ትናንትና ማታ አጋጥሞኛል እንደሱ። እኔ ሳልፈቅድ ለምንድን ነው ይሄንን ያወጣኸው የሚል። ከሀብትም ይምጣ፣ ከስልጣንም ይምጣ፣ ከጉልበትም ይምጣ፣ ዞሮ ዞሮ ስልጣን ነው። በዚህ መካከል ደግሞ ህብረተሰቡ እንዴት አድርጎ ያስበናል? አዝማሪ አድርጎ ያስበናል። ስልጣንን ለማገልገል የቆምን፣ ለስልጣን ያደርን አድርጎ ከዛ የተሻለ ወይም የተለየ ሚናና አገልግሎት የሌለን አድርጎ ደግሞ ያስባል። ይሄ ዝም ብሎ ከመሬት እንዳልመጣ እረዳለሁኝ። ምክንያቱም የኢትዮጵያ ጋዜጠኝነት ከተጀመረበት፣ at least ይሄ organized የሆነው ጋዜጠኝነት ከተጀመረበት ጊዜ ጀምሮ እስካሁን የደረሰበት ታሪካዊ ሂደት እንዲህ አይነት ግንኙነት እንዲኖር ምክንያት እንደሚሆን ይገባኛል። ግን ይህንን ግንኙነታችንን እኛ ስልጣን ስለ እኛ፣ እኛ ስለ ስልጣን፣ ህብረተሰቡ በእኛና በስልጣን መካከል ስላለው ግንኙነት ጥሩ ግንዛቤ ኖሮን ለመቀየር የቻልን ጊዜ የተለየ ነገር ወይም የተሻለ ነገር እንሰራለን ብዬ አስባለሁ።
ጸዲ፣ የጀመርነውን ነገር በአንቺ እንድንቋጨው እፈልጋለሁኝ። መጀመሪያ አካባቢ ያነሳናቸው ወደ ተግባራዊ ማመልከቻዎች እንድንገባ ፈልጌ ነው። በሱ እንድንዘጋ እና አጠር አድርገሽ ትነግሪኛለሽ። ይሄ በሁለት ወገን ጫና ውስጥ የመውደቅ ጉዳይ ቅድም ስንል የ horizontal pressure ወይም ደግሞ ተጓዳኝ የሆኑ ጫናዎች ባለሙያዎቹን ራሳቸውን ፍርሃት ውስጥ እየከተታቸው follow up የምንለውን story እንዳይሰሩ፣ የሚያዩትን ነገር እያለፉ እንዲሄዱ፣ በኋላ የነገር ችግር ያመጣብኛል ብለው እንዲሉ ምክንያት እየሆናቸው ነው። እና አንቺ ጋር በተደጋጋሚ ጊዜ የሚደርሱሽ መልእክቶች አሉ። ከቡራዩ ግጭት ጀምሮ አሁን ቅርብ ጊዜ በቤተ ክርስቲያን ጉዳይ ላይ መንግስት በወሰደው እርምጃ እስከ ሞቱት ልጆች ወዘተርፈ ወዘተርፈ እና ሁሉንም ነገር እንድታቀርቢው፣ onboard እንድታመጪው፣ እንድትሰሪው የመፈለግ ነገር አለ። በአንድ ጤናማ ጎን እመለከተዋለሁ። አንደኛው ሚዲያው ጉዳዩን እንዲያወራ ከመፈለግ ነው። ግን ሌላው ደግሞ evil የሆነው ለሚያወሩት ነገር confirmation የመፈለግና ያ ሚዲያ እንዲናገር ያለችው እሱን ማስረጃ ይዞ ለመሄድ ከመፈለግም ጉዳይ ነው እና የ confirmation ጥያቄም ስላለበት ነው። ይሄ እንደ ሚዲያ ጫና ውስጥ ከቶሻል ወይ? ባለሙያዎችሽ እየተቸገሩ ነው ወይ? ማስተማሪያም ማሳያም ስለሚሆን ነው ሌላው።
ይሄ ያነሳቸው ሁለት ነገሮች just ሁለት ናቸው። ይሄ constant የሆነ struggle ነው ያለው እኛ ጋር ማለት ነው። ብዙ ጊዜ ነው የሚያጋጥመን እና አንዳንድ ጊዜ even የጀመርናቸውን ታሪኮች፣ story ዎች ማለት ነው፣ follow up ሳንሰራ deplatform ነው የምንለው። Editorial ውስጥ ስንነጋገር deplatform ማድረግ corrupt ያደርጋል story ው እና
ማቆም በቃ ከዛ በኋላ።
አዎ፣ ወይ ልጆቹ መስራት አይችሉም። እኛ ጋር ደግሞ አሰራራችን normally እኔ አንድ ጋዜጠኛ assign አድርገህ ያ ጋዜጠኛ ያንን ነገር ካላመጣ ከስራ ይባረራል ወይም ከደሞዝ እንትን የሚል የጋዜጠኛው ሁኔታ ነው የሚወስነው። የሚያገኛቸው information ኖች ወይም የምታገኛቸው information ኖች ይወስነዋል። ሳምንት ሆኖ evaluate ስትደረግ ለምንድን ነው ይሄ story ያልቀረበው የሚል ነገር ላይ ለጋዜጠኛው እድል ትሰጣለህ። በዚህ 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 ጉዳዮች ይህን story ልሰራው አልቻልኩም የሚል እንትን ምክንያት አለ። ስለዚህ ያ ነገር በእንትን ነው የምቀበለው እኔ personally ማለት ነው። ያ pressure ኡ ግን አለ። እንዳልከው በአንድ በኩል ምንድነው እኛ የምንለው it's okay፣ pressure ኡ እንትን ሲል it's okay፣ እኛ የምንለውን የምንጽፈውን ነገር ማየት ከመፈለግና confirm ከማድረግ አዲስ ስታንዳርድ እንደዚህ ብሎታል ከሚል የሚመጣ ነው። ይሄ በ positive መልኩ የምንቀበላቸው ናቸው። የሚመጡት አስተያየቶች፣ የሚላኩት በኢሜይል በምን በምን ይሄ ነገር ለምንድን ነው እንደዚህ ያልሆነ፣ በ positive መልኩ በጣም ደስ ብሎን የምንቀበላቸው በጣም ብዙ አስተያየቶች አሉ። እንደዛም ሆኖ ግን ከምንዘግብበት ሰዓት አንስቶ ጊዜ ያንተ የ news የራሱ cycle አለው። አንድ ዜናን እንትን ስትል at least minimum requirement አለ ጋዜጠኛው meet ማድረግ ያለበት። ይሄን ጠይቃ እከሌን ጠይቀሃል ወይ፣ እዚህ ቦታ ሄደሃል ወይ፣ ለ immediate editor ኡ መስጠት ያለባት minimum news cycle አለ። ያ news cycle ከ social media ው news cycle ጋር ሊመጣጠንም እንትን ሊልም አይችልም። የ social media ው news cycle በጣም fast ነው፣ liberated ሆኗል። People በነጻነት ነው እንትን የሚሉበት፣ የፈለጉትን ነገር ነው መናገር የሚችሉት። እከሌ በዚህ ጉዳይ ነው የተገደለው ብሎ ምንም ማንም ሰው እንትን ሊል አይችልም። ያንን ይልሃል። ያንተ ግን ያ አይደለም። ጋዜጠኛ የሚጠበቅበት minimum requirement አለ። At least እዚህ ቦታ ሄዳለሁ at least እና ጋዜጠኞቹ ያውቃሉ ያንን ነገር ካላደረጉ ዜናቸው ተቀባይነት እንደማይኖረው ይገነዘባሉ። በዛ የተነሳ ያ cycle ዜናው የማዘግየት ነገር አለው። በዛ ጊዜ የሚደርሱህ ከ concern አንስቶ እስከ threat ኦች አሉ፣ እስከ ዝም ብሎ መስደብም ምናምንም ነገር ብዙ message ከ concern ለምሳሌ
የሆነ ምሳሌ ልታነሽልኝ አይ እንደው ከገጠሙሽ ችግሮች ውስጥ ለምሳሌ በዜና process ውስጥ ማጣራት ያለብሽ፣ ማግኘት ያለብሽ አካላት አሉ። እንደ social media opinion ኑን drop አታደርጊም።
አታደርግም፣ አታደርግም። ይሄ በጣም constantly የሚያጋጥመን ነገር ነው። Like አውቃችሁ ነው ዝም ያላችሁት የሚለው ማስፈራሪያ ከምን እስከ በጣም constantly የሚያጋጥመን ነገር ነው። እኔ እንደውም ባለፈው outside of እንደውም ትንሽ እንትን ብለውኛል፣ ቢሮ ውስጥ evaluate ተደርጌበታለሁ በዚህ ጉዳይ ማለት ነው። እዚህ አዲስ አበባ ላይ የተነሳ እስር ነበረ የአዲስ አበባ ፖሊስ ምናምን ነገርና ዜናው እየተሰራ ነው ያለው።
ልጆቹ እንትን እያሉ ነው። ምክንያቱም actual ሰዎችን የታሰሩ፣ በድንገት የታፈኑ ከመንገድ ላይ ምናምን ለማነጋገር እየተሯሯጡ ነው ያሉት። So ያ የራሱ cycle አለ እና የሆነ respond ማድረግ ሳይገባኝ respond አድርጌ በትዊተር ላይ ይመስለኛል evaluate ም ተደርጌበታለሁ ቢሮ ውስጥ በዚህ ጉዳይ ላይ፣ have to admit። እኔ በዛ ሰዓት emotion ኤንም መቆጣጠር አቅቶኝ ነው መሰለኝ አዲስ ስታንዳርድ ይሄን ነገር neutral ነን የሚለው አዲስ ስታንዳርድ ይሄን ነገር አይዘግብም የሚልና በጣም ብዙ ሰው በዛ based ሆኖ ብዙ ነገር ይልክልሃል። ብዙ inbox ስትገባ ብዙ ስድብ ነው ያለው፣ ብዙ እንትን ነው ያለው። I think I lost my cool እና ምላሽ ሰጠሁኝ እዛ ላይ እና ይሄ እናንተ ባላችሁት ነገር አይደለም። News የራሱ cycle አለው። When I ያንን በምልበት ሰዓት ልጆቹ እውነትም ዜናውን እየሰሩት ነው ያሉት። I think ከሌሊቱ 7 ሰዓት ምናምን ይመስለኛል ያንን ዜና post ም የተደረገው website ኡ ላይ ማለት ነው። Post ሲደረግ ግን ሁሉንም ብዙዎቹን angle የያዘ ዜና ነበረ እና ጥሩ ስራ ነው የሰሩት። ሁለተኛ ቅዳሜም ቀን ነበረ፣ የፖሊስም availability በጣም ብዙ hindrance ኦች ነበሩ እና ያንን ባደረጉ ሰዓት ያ patience ኡ run ያደርጋል በሰዎቹ ዘንድ። ዝምታ በሌላ ነገር ይወሰዳል። ያቺ gap በሌላ ነገር ትወሰዳለች እና immediately ወደ እዛ ውስጥ ትገባለና ምላሽ መስጠት ሳይኖርብኝ ምላሽ ሰጠሁኝ። ማድረግ አልነበረብኝም። የ nature ኡን መረዳት ነበረብኝ። ይሄ የማውቀው ነውና በዛ ምክንያት ቢሮ ውስጥም next editorial ላይ evaluate ተደርገን ከዛ ውጭ እና ይሄ በጣም constantly የሚያጋጥመን ነገር ነው። ተጽዕኖ አለው። ተጽዕኖ አለው ስልህ አንተ ጋዜጠኛ ስትሆን የሆነ ነገር ልትሰራ ስትል እንትን ይልሃል አደለ? Enthusiast መሆን አለብህ። ይሄ story needs to be told, I have to do justice to this story ነው ብለህ የምትለው። So በዛ ሰዓት ውስጥ ነው እንትን የምትላ ያ ነገር ሲያጋጥምህ አንደኛ እንግዲህ ከብረትም አይደለም ጋዜጠኞቹ የተሰሩት፣ እኛ ሊጠበቅብን ይችላል እንጂ ከብረትም አይደለም የተሰሩት። So deplatform ያደርጉታል እና እንደ editor ማስገደድ አልችልም። እኔ ገባ ስታስገድድ ሌላ ነገር አድርገው ያንተን demand meet ለማድረግ የማይሆን story ሰርተው ሊያመጡልህ ይችላሉ። So it has to be based በጋዜጠኛው እንትን መሆን አለበት።
ከ interest ውጪ፣ ከ judgment ውጪ።
ይሄ የራስህ evaluation፣ የራስህ እንትን፣ if I pick this story ይሄን angle አገኝበታለሁ፣ ይሄን ሰው በዚህ ጉዳይ ላናግር እችላለሁ፣ ይሄን fact እዚህ ውስጥ ልጨምር እችላለሁ። So ጋዜጠኛው የራሱም አካሄድ አለው። ይሄን story full ያደርግልኛል፣ editor ኤ ይቀበልልኛል ብሎ ራሱ evaluate የሚያደርግበት መንገድ አለው እና ያንን ሳያደርግ ያንተን pressure ብቻ አዳምጦ የሌለ ነገር አድርጎበት ሊመጣ ይችላል። የሌለ ቁጥር ጨምሮበት ሊመጣ ይችላል። የሌለ quotation አድርጎበት ሊመጣ ይችላል። እዚህ ጋር የአንተ የ editor ና የጋዜጠኛው bond is trust ብቻ ነው፣ ሌላ ነገር አይደለም። Trust ደግሞ በ pressure የሚገነባ አይደለም። መተው አለብህ ስራቸውን እንዲሰሩ፣ ማመን አለብህ ስራቸውን ይሰራሉ ብለህ። በዚህ የተነሳ ስራውን drop ሲያደርጉ ትተወዋለህ አንተ። እና ይሄ የ dynamics ኡ ነው፣ የ newsroom dynamics ይመስለኛል። ምናልባት አንተ ሌላ experience ሊሆን ይችላል።
ሀሳቡን I think ታሜም ከዚህ የተለየ ነገር ምልከታ ያለው አይመስለኝም። እኔ ይህን ጉዳይ ያመጣሁት ሁሉም ሚዲያ pressure ይደረጋል። ለምንድን ነው ይህን ጉዳይ የማትዘግቡት እናንተ አውቃችሁታችሁ? አንዳንድ ጊዜ social media የሚዲያዎቹን አርማውን ላይ የለጠፈ እንትና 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 በዚህ ጉዳይ ላይ እንደዚህ ያልዘገባችሁ እናንተ ከእንትን የወገናችሁ የሚባል ነገር አለና ሰው ይሄ ፌስቡክ አይደለም ወይም ደግሞ በቀላሉ ዝም ብሎ ያለምንም ቁጥጥር ዝም ብሎ መረጃ የሚጣድበት ቦታ አይደለም። መረጃ ከተለያዩ ምንጮች መረጋገጥ መቻል ያለበት። መረጋገጥ ያልተቻለ ሚዲያ ማለት መረጃ እንትን ላይ ሚዲያ ላይ አውጥቶ እንትን ማለት ለ bias ይዳርጋል፣ misinformation ይፈጥራል በህብረተሰቡ ዘንድ። ስለዚህ እሱ ነገር consider ም እንዲያደርገው ያው የሚያየውም ተመልካች እንዲረዳው ብዬ ነው። I think ውይይታችን ልናጠቃልል ካልሆነ ታሜ የመጨረሻ ትንሽ ነገር ካልከኝ ሰዓታችን እየሄደ ስለሆነ።
ማወቅና መረዳት የተለያዩ ነገሮች ናቸው። ማወቅ ስለሆነ ነገር ታውቃለህ። ለምሳሌ እዛ ጋ የሆነ ነገር ቢፈጠር በተለይ አሁን ሁሉም ሰው ሞባይሉን አውጥቶ share ያደረገውና ታውቃለህ። ታውቃለህ ማለት ግን ይገባሃል ማለት አይደለም። እንዲገባህ ለማድረግ አንደኛ ትክክል መሆንና አለመሆኑን ማወቅ ማረጋገጥ ያስፈልጋል። Fake news፣ deep fake በበዛበት ዓለም ላይ የምታየው ነገር በሙሉ የተረጋገጠና ልክ ነው ማለት አይደለም። ሁለተኛ ያ የተረጋገጠው እውነትም ቢሆን በሆነ context ውስጥ መታየት አለበት። ከዛ context ኡ የትልቁ ስዕል ትንሽ ነጥብ ነው። ያ ነጥብ የቱ ጋር እንደሆነ በትልቁ ስዕል ውስጥ፣ ትልቁ ስዕል ደግሞ ምን እንደሆነ ማየት ካልቻልክ መረዳት አትችልም። ይሄንን ለማድረግ ደግሞ በሁሉ ጉዳይ ላይ እውቀት ሊኖር አይችልም። ስለዚህ እውቀት ያለው ሰው ጋር ትሄድና፣ expert የሚባሉት ጋር ትሄድና context ኡን ትረዳለህ። ከዛ ደግሞ ሁሉም ነገር ድንገት የሚመጣ ምንም story የለም። Background አለው። የሁሉ ነገር background አለው። ያንን background ደግሞ በደንብ መገንዘብ ያስፈልጋል።
ጥሩ የጋዜጠኝነት ይዘት ማለት እነዚህን ያሟላ ነው። ትክክለኝነቱን ያረጋገጠ፣ contextual የሆነ፣ በደንብ ትንተና ያለው እና ደግሞ የጀርባ ታሪክ ያለው ነው። ይሄን ለማሟላት ጊዜ ይፈጃል። አንድ ነገር አይተህ በመንገድ ስታልፍ snap አድርገህ እሱን social media account ላይ ለጥፈህ ከዛ በኋላ ዜና ማድረግ አይደለም። ለማንኛውም ዜጋ እንደሱ ሊሆን ይችላል። ጋዜጠኞች ግን በሱ አይመሩም። ምክንያቱም ብዙ ጊዜ social media ላይ የሚሰራጩ ወይም የሚዟዟሩ አይታቸው ግን አውቀህ ከማወቅ ያለፈ ግንዛቤና መረዳት የሚቸግርህ ብዙ ነገሮች አሉ። የጋዜጠኞች ስራ እሱን መርዳት ነው። ይሄ የሚካሄድበት አውድ social media ላይ ወይም ደግሞ ማህበራዊ ሚዲያ ላይ active ከሆኑ ሰዎች እንትን አውድ በጣም የተለየ ነው። ጥሩ ምሳሌ ልስጥህ። አንድ ጊዜ የፈረንሳይ ባህር ዳርቻ ላይ አንድ ሴት የሆነ እምነት አለባበስ ለብሰው አንድ ፖሊስ መጣና ከዛ እንዲሄዱ ጠየቃቸው ወይም አስገደዳቸው። እዛ አካባቢ የነበሩ ሰዎች ያንን ቪዲዮ አነሱና social media ላይ አደረጉት እና በ social media፣ በማህበራዊ ሚዲያ ቋንቋ viral ሆነ። ነገር ግን ከዛ ውጪ ፈረንሳይ ሀገር አንድ ፖሊስ አንድን እምነት የሚከተሉ ሴት በግድ ከዛ ቦታ እንዲሄዱ ከማድረግ ያለፈ ግንዛቤና መረዳት ልታገኝ አትችልም። ምክንያቱም እዛ ውስጥ ጋዜጠኞች አልነበሩበትም። ያንን ጋዜጠኞች ቅድም ባልኩ መሰረት በማሟላት የተሰራ ነገር ስላልሆነ ጸዳለ news cycle የምትልህ እሱን ነው። እውነትነቱን ለማረጋገጥ ጊዜ መፍጀት፣ context ኡን ለመረዳት ነጥቡ የትኛው ትልቅ ስዕል ላይ ነው ያለው እና ትልቁ ስዕል ምንድን ነው ብሎ ለመረዳት መሞከር፣ እሱን የሚያስረዳህ የታመነ ሙያው ያለው እውቀቱ ያለው ሰው ፈልገህ ማግኘት፣ ያ ነገር ያ ስዕል የጀርባ ታሪኩ ምን እንደሆነ ለማጣራት መሞከር የቢዝነስ እንትን የ news cycle እንለዋለን። ያ የ news cycle እንደ ዜናው ይዘት ረጅም ቀናቶች ሊፈጅ ይችላል፣ ቶሎ ሊገኝ ይችላል። ግን በመንገድ ስታልፍ snap አድርገህ
የሚደረግ አይደለም። በጣም ነው የማመሰግነው። ያው ተመልካቾች በሂደቱ ውስጥ ባለሙያዎችም ቢሆኑ በቂ ግንዛቤ ያገኙ ይመስለኛል። በጣም ቆንጆ ውይይት ነው ያደረግነው። የሚዲያ ጉዳይ ሁል ጊዜ እንደምንለው ብናወራው በቀላሉ ቶሎ የምንጨርሰው ነገር አይደለም። የራሳችን ስለሆነ ሳይሆን በጣም የሁሉም ሰው ፍላጎትና እውቀትም ማወቅም ስለሆነ ነው።
እንደምታዳላ ያስታውቃል።
ብዙ ፕሮግራሞችን ሁለት ሶስት ክፍል እያደረግኩ አቀርባለሁ። ሚዲያን ግን በየጊዜው ባወራው ደስ ይለኛል። ለምንድን ነው ያ የሚሆነው? አንድን ማህበረሰብ ቅርጽ የሚሰጥ እና ወደምንፈልገው ነገር የሚመራን መረጃ በእጁ የያዘ ኃይል ነው በእጁ የያዘው እና ያንን በአግባቡ ብንነጋገርበት በጣም ስለምመርጥ ነው። የማከብራችሁ ባለሙያዎች ናችሁ። ባነሷቸው ጥያቄዎች ላይ የምፈልጋቸውን መረጃዎች ሰጥታችሁኛል። እንግዲህ ከዚህ የጎደለ ካለ እኔ ካለመጠየቄ እንጂ እናንተ ካለመመለሳችሁ አይደለም። ተመልካቾቻችን ላለፉት 2 ሳምንታት ስናደርገው የነበረው ውይይት በዚሁ ተቋጭቷል። በሚቀጥለው ሳምንት በአዲስ ፕሮግራም እንጠብቃችኋለን። እስከዛው ድረስ ሁላችሁም ባላችሁበት ሰላም ነው።